ማነው ግን እንቅልፍ አጥቶ ያደረ የሄቨንን ፎቶና ቪዲዮ አይቶ ምንም እንቅልፍ ሳያገኝ እንዲሁ እንደተቃጠለ ያደረ ማነው? እኔ ከነዛ ውስጥ አንዷ ነኝ። ሳይቸግረኝ አይቼ ወላሂ ተቃጠልኩኝ። እኔ እንጃ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ወላሂ ትናንትና ማለት ነው ሳይቸግረኝ ቴሌግራም ላይ ገብቼ የሄቨንንና ፎቶና ቪዲዮ አይቼ እንቅልፍ ሳልተኛ ነው ያደርኩት። እንዲሁ በቃ እንዴት ብዬ ሊተኛ? ያንን አይቶ ማን ይተኛል? ያንን አይቶ ማን ልቡ ሳይታመም ይቀራል? ወላሂ አልቻልኩም ማለት ነው። እና እኔ ግን የገረመኝ ነገር ምን እንደሆነ ታውቃላችሁ? እንደዛ ማህፀኗ ተበርግዶ እንደዛ ሆና እንኳን እኔ እኮ ያቺ የደፋሪው ሚስት ምን እንዳለች ታውቃላችሁ? አልተደፈረችም። እኔ እኮ ወላሂ ከደፋሪው ይልቅ ቤተሰቦቹ ምን አይነት ጨካኝ፣ ምን አይነት አረመኔ፣ ከየትኛው ቤተሰብ እንደተፈጠረ፣ ምን አይነት ሰው እንደሆነ በዚሁ ትመለከታላችሁ፣ በዚሁ ትረዳላችሁ ማለት ነው። የኢትዮጵያ ሕዝብ እባካችሁ ይህ ሰውዬ ማለት ነው መሞት ለሱ እረፍት ነው። ገባችሁ? መሞት ለሱ እረፍት ነው። እሷን አሰቃይቶ እንደገደላት ነው መሰቃየት ያለበት። ወላሂ ለአዚም እንደዛ ይችን የህፃንነት ገላዋን አስባችሁታል? የ7 ዓመት ህፃን እንኳን ልትደፈር አይደለም ትንሽ እንኳን በጥፊ ልትመታ አይገባም። የሆነ በቃ የምታሳሳ፣ የምታዛዝን፣ ልብ የምትሰብር ሰው ናት፣ ህፃን ናትና እኔ እንዴት ብሎ እንደተነሳለትም ግራ ገብቶኛል። በጣም እንደ ህልም ነው እየሆነብኝ ያለው። እና ኢትዮጵያ ሀገር ላይ ወላሂ የጭካኔ ጭካኔ ሞልቶ ፈሷል። ወላሂ ያልተደፈረ ይህቺ ስቃይ ያልደረሰበት የለም። አሁን ላይ የሄቨን ጉዳይ ከወጣ በኋላ ብዙ ሰዎች ነው እንደተደፈሩ ወንዱም ሴቱም እየተናገሩ ያሉት እና በቃ ህግ እንደሌለን ይሄ ሰውዬ ወጥቶ እስካልተቀጣ ድረስ፣ የእጁን እስካላገኘ ድረስ በአደባባይ ይችን ህፃን ልጅ አሰቃይቶ እንደዚህ አድርጎ መድፈር አይደለም የገደለ ሰው መሰቀል ነው ያለበት። በአይናችን ካላየን በቃ ኢትዮጵያ ሀገር ላይ ህግ የለም። በቃ ህዝቡ በራሱ እጅ ሀቁን መውሰድ አለበት። ለሚደርስበት ችግር በእጁ ነው በቃ ሀቁን መውሰድ ያለበት። ገብቷችኋል? በጣም የሚገርመው ነገር ምን እንደሆነ ታውቃላችሁ? የእሱም ተባባሪዎች አሉ። ለእሱ ለፖለቲካ እንትን በር መክፈቻ አድርገዋት አልተደፈረችም እና ብልጽግና ነው ይሄንን ነገር እንደዚህ አድርጎ ያመጣው አልተደፈረችም ብላ ስትናገር እናትዮ የእሷን ፎቶ ለሰው ማሳየት አልፈለገችም። ስትናገርም ነበረ እሱን ማየት አትችሉም እናትዮ እኔ ምን አይነት ስቃይ እንደተሰቃየች፣ እንዴት እንደሆነች፣ ምን አይነት ህመም እንዳሳለፈች እና የእሷን ደግሞ ልብ የተሰበረ ልቧን እንዴት አድርገን መጠገን እንዳለብን አላቅም። እኔ እንደዚህ ልቤ የተሰበረው እንዲሁ ራሴን መቆጣጠር ያቃተኝ እኔ ስጮህ ነው ያደርኩት። ሴትዋ በቃ ደንግጣ ከታች ማለት ነው መታ በር ስታንኳኳ ምን ሆነሽ ነው? ምንም አልሆንኩም፣ መታ በቃ አልከፍትልሽም ውረጂ ነው ያልኳት። እና ምን ሆነሽ ነው እንደዚህ የምትሆኚ? ምን ተፈጥሮ ነው? በቤተሰብ የሞተ ሰው አለ? ቤተሰቦችሽ ሞተው ነው ምንድን ነው ስትለኝ በቃ ምን ብዬ ልንገራት? ይህን ውርደታችን ምን ብዬ ይሄ ነገር ነው እንደዚህ ተደርጎ ነው ብዬ ምን ብዬ ልንገራት? አስባችሁታል? ወላሂ ለአዚም እኔ በጣም ልቤ የተሰበረው ግን እናትየውም ያን ሁሉ መከራ ያን ሁሉ ስቃይ ለአመት ስታሳልፍ እኔ ግን ለአንድ ደቂቃ አይቼ ቪዲዮን አይቼ መጨረስ አልቻልኩም። አይ ፎቶውን ደግሞ ማየት አልቻልኩም ማለት ነው። ያ የህፃንነት ማህፀኗ እንደዛ ተበርግዶ በር ያክል አስባችሁታል? እንደዛ ይህንን እንኳን እያየች የልጆች እናት ሆና አልተደፈረችም ብላ ወጥታ ስትናገር፣ ኧረ ወላሂ አላህ አፍሽን ይዝጋው። አላህ የሆነ ተአምር ያሳይ። ወላሂ እዚችን ልጅ እንደዚህ አሰቃይታችሁ እንደገደላችሁ ስንት ህጻናት እንደተገደሉ በምን ይታወቃል? ይሄ social media ላይ ወጣ እንጂ እንደዚህ አይነት ነገሮች በስንት ቦታ ተፈጽመው እንደሆነ ማን ያውቃል? ህግ ስለሌለ ማለት ነው። አስባችሁታል? ትናንትና እንደዙም በአጋጣሚ ቲክቶክ ላይ ስገባ መልእክተኛው ያስተላለፈውን ቪዲዮ አይቼ በጣም ነው ልቤ የተሰበረው። በ18 ዓመቱ ለሶስት ወንዶች አስገድደው ደፍረው በሽተኛ አድርገው፣ የኤድስ በሽተኛ አድርገው፣ የቲቢ በሽተኛ አድርገው አውጥተው ጥሎት በዛ ስለተደፈረ በተደፈረው በእንትኑ እንጂ ምን ብዬ ልንገራችሁ። በሽተኛ ሆኖ ስንት አይነት በሽታ ተጋልጦ እናቱን እረዳለሁ ብሎ ነበረ ከሀገሩ የወጣው። ግን እናቱንም አልረዳም ራሱንም አልቻለም ማለት ነው። በሽተኛ ሆኖ የኤድስ በሽተኛ አድርገው ያን ሁሉ መከራና ስቃይ አሳይቶ ራሱን ስቶ አውጥተው ጥሎት ብርድ ገብቶበት የስንት አይነት በሽተኛ ሆኖ መጨረሻ ላይ ግን እናቱንም መርዳት አልቻለም። እናቱን ሊረዳ አይደለም ራሱንም መርዳት አልቻለም ማለት ነው። ስለ ታሪኩ ሲያወራ አይታችሁታል ይሆናል። የሰማችሁትም ያያችሁትም ልትኖር ትችላላችሁ። እና እንደዛ ነው እየተደረገ ያለው። ለሴት ብቻ ሳይሆን ለወንዶቹም ነው ጠንቅ የሆነው ሀገራችን ላይ። ይህ ሰውዬ ደግሞ ለሁሉም ለኢትዮጵያ ሕዝብ፣ ለህፃናት፣ ለወንድ ህፃናቶች፣ ለወንዶች፣ ለህፃናቶችም ለሴቶቹም ይሄ ሰውዬ መቀጣጫና በር መክፈቻ መሆን አለበት። የምን የሞት ፍርድ በር መክፈቻ መሆን አለበት። በአንዴ መገደል ለሱ እረፍት ነው። ይችን ህፃን ልጅ እንደዛ አሰቃይቶና እኔ እኮ መድፈሩ ብቻ እኮ አይደለም አንቆ ነው የገደላት ይችን ህፃን ልጅ ማለት ነው። ወላሂ እኔ ያንን ጭንቅላቴ ላይ እየመጣ ነው ያየሁት ፎቶና ቪዲዮ ጭንቅላቴ ላይ እየመጣ ይኮረኩረኝ የሆነ በቃ እረፍት አሳጣኝ። ገብቷችኋል? ግን እሱ ይሄንን ወንጀል ሰርቶ ሚስቱ፣ አውዝ ቢላሂ ሚስቱ ይሄንን ነገር አይታ እኔ እኮ ወላሂ በድፍረት ወጥታ ስትናገር ነው የገረመኝ። ታውቃላችሁ፣ በድፍረት ወጥታ ባሌ አልደፈረም፣ ይሄንን ነገር አላደረገም። እኔ በልጆችሽ አልልም። ለምን ልጆችሽ ምንም ያጠፉት ነገር የለም። አባት እናት በሰሩት ወንጀል፣ አባት እናት በሰሩት ጥፋት ልጆች ናቸው መስዋዕትነት የሚከፍሉት። እና እኔም ልጆች አሉኝ። በልጆችሽ ድረስ አልልም፣ ግን አንቺ ላይ ድረስ። ላደረጋችሁት መከራና ስቃይ የእጃችሁን ፈጣሪ ይስጣችሁ። በሰው እጅ ሳይሆን በፈጣሪ እጅ። ፈጣሪ ተገቢውን ቅጣት ስለሚሰጣችሁ ማለት ነው። አዱንያ አኼራ ላይ አይጠብቃችሁ፣ በአዱንያ ይስጣችሁ ነው የሚለው። ለምን ይቺ ህፃን ያየችውን ስቃይ በዛ ሰዓት መገመት አያቅትም። ፎቶና ቪዲዮ ስታዩ መገመት አያቅታችሁም። ወላሂ ለአዚም መገመት አያቅታችሁም። የሆነ በቃ ልባችሁ ይሰበራል ስታዩ ስታስቡት። ፎቶውን እንኳን ሳላይ ቪዲዮውን ሳላይ እንኳን እናቴ ስትናገር ራሴን መቆጣጠር አልቻልኩም። እና አሁን ግን የፎቶና ቪዲዮውን ሳይ እናትየው እንዴት ነው የጨከን እንደዚህ በቃ ለዚህ መብቃቷ ራሱ በጣም ትልቅ ነገር ነው። ፈጣሪ እኮ ላያስችል አይሰጥም። ገብቷችኋል? ላያስችል አይሰጥም። ለምን ብትሉ እኔ ራሴን መቆጣጠር አቃተኝ። እሷ ግን በቃ አላህ እኮ ፈጣሪ የሆነ ነገር ሲያመጣባችሁ፣ የሆነ ሙሲባ ሲያጋጥማችሁ በቃ ጉልበቱንና ቁዋውን ይሰጣችኋል፣ ሰብሩን ይሰጣችኋል። ገብታችኋል? ሰብሩንና ቁዋውን ይሰጣችኋል። ወላሂ ነው የምላችሁና እባካችሁ ራሳችሁን ጠብቁ። እባካችሁ ልጆቻችሁን ጠብቁ። ይህ ሰውዬ መቀጣት አለበት፣ ፍትህን ጠይቅ ነው የምለው። የዛሬው ቪዲዮ ይህንን ይመስላል። በቃ በጣም ስለተቃጠልኩኝ ራሴን ስላልቻልኩኝ እስኪ እንደኔ የሆነ አለው ለማለት ነው ይህንን ቪዲዮ የለቀኩትና የምታዩትን ቪዲዮ ከትናንት ወዲያ ነው የቀረጽኩትና አይኔን እንደምትመለከቱት ነው እንዴት እንደዚህ እንደሆነ ብቻ አልሐምዱሊላህ። አሁን ራሱ ወላሂ ስቀርጽ በቃ እኔ እንጃ ብቻ አላህ የእጁን ይስጠው ነው የሚለው። የኢትዮጵያ ሕዝብ ዝም አንበል እባካችሁ፣